እሱንም ያወቅኳችሁ ይኸው ማህተቤ ምስክሬ ነው። አንቺንም እሱንም ያወቅኳችሁ የዱባይ የተከበረ የኢትዮጵያኖች ቀን ነው። ከዛ በፊት እኔ ማዳም ቤት ነኝ፣ ማንንም አላቅም ነበረ። ማንንም ከጓደኞች አብሬ የምሰራ በቀር ማለት ነው። ከዛን እሱም ከዛ ጊዜ ጀምሮ ነው ነይ እዚህ ጋር እንዲህ ልውሰድሽ፣ ነይ እንዲህ እንትን ልበልልሽ፣ ያኔ ብዙ የሚያወራኝ። ከዛ በኋላ ጓደኛ ሆነናል እንደ ወንድምና እህት ማለት ነው። ከዛ ውጪ እሷ እንደምትለው ሌላ ነገር እንዲህ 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 የለም። አሁን ትናንትና ቀኑ ደረሰ፣ ተደወለልኝ። ነይ ታች ላገኝሽ ፈልግሻለሁ አለኝ። ደወለልኝ። ይሄ ልጅ ሳይሆን ወረድኩኝ። እኔ ስወርድ ገና ልክ ከ building ኡ እንደወረድኩኝ እመቤቴ ምስክሬን ከሩቅ መኪና ቆሞ ውስጥ አየኋት፣ አይቻታለሁ። ሳያት ደነገጥኩኝ። እንዴ መታ እንዴት ሳትደውልልኝ፣ ደውዬላት አታነሳ የምትለው እኔ እንጃ። ተይው ግን አሁንም እኔ ባሳይ የትናንትና ደውል missed call የለም፣ ከመምጣትሽ በፊት ያ ነገር ከመፈጠሩ በፊት የለም፣ ማሳያለሁ አሁንም። ከዛ በኋላ ልክ እንደወረድኩ እሷን ሳይ ደነገጥኩኝ። አልገባኝም ነበር ምን እየተካሄደ ነው ብዬ።
እንግዲህ እዚህ ጋር ማንን ጥፋተኛ ታደርጋላችሁ? ረጋ ባለ ድምፅ ማለት ነው። ረጋ ባለ ድምፅ ሁሉን ነገር ተናገረች ፋሲካ ማለት ነው። እንግዲህ ተናገረች። ጥፋተኛ እኔ ሌላ ናት ነው የምለው። ለምን የመዳም ቅመሞችን ለምን ታጭበረብራለች? እኛ የመዳም ቅመሞች ለምንድን ነው የምንጭበረበረው? እስኪ ተመልከቱ። የውሸት ወርቅ እውነቱን እውነቱን ታስተዋውቅላታለች። ከዚያ ተገዢዎቹ የውሸት ወርቅ ትሰጣቸዋለች ማለት ነው። ሌላ ይህንን አስተዋውቂ በማለት ነው እንግዲህ እዚህ ሁላ ነገር ላይ ድረስ የደረሱት። ነገሩ ይሄ ነው ላልገባችሁ ሰዎች ማለት ነው። እኔ ነገሩ አልገባኝም ነበር በምን ተጣልተው ይሆን የሚለው ነገር በወርቅ ነው ወርቅ ምናምን ሲሉ ማለት ነው። እና እውነታው እዚህ ጋ ነው። ጥፋተኛ ሌላ ናት። እንክት አድርጋ ያጠፋችው ሌላ ናት። ባለየንሽ በጣም በራሴ ዜጋ ላይ ይሄን ያህል ማጭበርበር ማለት ሌብነት ይባላል ይሄ ማለት ነው። በጣም ባለየንሽ ከምር። በዚህ ላይ ደግሞ አይኔን ግንባር ያድርገው እያለ ድርቅ ብላ ትሟገታለች። አሁን ግን እናቴ ደልቀቅ እያለች እያዳመጠች ነው ይሄ ሁላ ሲወራላት እና ይችን የዋህዋን ልትማግዳት ነዋ። ከሪም ጋር game ም ሲጫወቱ ምንም ሲሉ አይታችሁ የለም ቅናት ነው ይሄ ሁላ እነሱን ለማራራቅ ለማጣላት ነው እንግዲህ። እሷ ደግሞ የሪምን ላስተዋውቅ ነበር አለች ፋሲካ ማለት ነው። ስለዚህ ከእነሱ ጋር ለማቀያየም ተመልከቱ እስኪ በሰው ስም ወርቅ ልካ በሪም ጎልድ ስም ወርቅ ልካ እንትን ልትል እንደው ብቻ እኔ እንደው የሰው ሸርና የሰው ተንኮል አላቅም መቼም ምን ብታስብ አገኘችው። እና የሰው ልጅ ሸር ይሄን ያህል ነው እንግዲህ። ይችን ውሃ ልትማግዳት ነበረ ነገር ላይ ማለት ነው። ከሪም ጋር ስለማይዋደዱ እሷ ታውቃለች ደግሞ። ስለዚህ ይሄንን ተንኮል ምን ብታስብ አገኘችው። ሰው የራሱን ይርዝቁን ለምን አይበላም? ይሄ ደግሞ በተመቀኘ ማንም ሰው አያድግም። ወላሂ ምንም ሰው በማን ምን በምትመቀኙት ነገር ላይ ወደ ታች እንጂ የምትሄዱት ምቀኝነት ውስጣችሁ ካለ ሸር ካለ ወደ ታች ነው የምትሄዱት። ተሰው በታች ትሆናላችሁ መጨረሻችሁ። እንደውም ምንም ነገር አይገኝም። የራሳችሁን ስሩ። ምንድን ነው በሰው ልጅ ላይ ተንኮል? እና እንክት አድርጋ ያጠፋችሁ እንግዲህ ሌላ ተብዬዋ ናት። ስትናገርም ያስታውቅባታል። ፋሲካ ደግሞ እየማለች ምን እያለች ነው? እያለቀሰችም የተናገረችበት ቦታ አለ። ይቀጥላል። በሌላ ቪዲዮ እለቅላችኋለሁ። Like እና subscribe ያደረጋችሁ ቤተሰቦቼ። በጣም ነው የሚያሳዝነው። ግን እኔ እንጃ ብቻ በራስ ሰው ላይ እንደዚህ አይነት ተንኮል አታሳዝናትም? ምስኪን የመኖሪያ ፍቃድ የላት፣ ልክ እንደኛ ህገ ወጥ ናት። እንደገና ልጇን አምጥታ አሁን ዛሬ ላይ ልጇን እዛ ቤት አስቀምጣ እሷን እዚህ ጋር የሆነ ችግር ቢደርስባት ምን ትላለች? ምንድን ነው የምትደሰተው? እስኪ ልጇ ከኢትዮጵያ ወደ ዱባይ አንጥታለች ፋሲካ። እሺ እዚህ ጋር ልጇ መጥቶ እሷን እዛ ጋር አስደብድባ እስኪ ብትሞትስ ይች ልጅ የሆነ ችግር ቢደርስባት አታሳዝናትም? እሷም እኮ ወልዳለች፣ የልጅ እናት ናት። ብቻ እኔ እንጃ የፋሲካ ለቅሶ እኔ በጣም ነው አብሬ ያለቀስኩት ማለት ነው። በጣም አሳዝናኛለች። ከምር የዋህ ናት፣ የዋህ ናት። በቃ ስተዋት በቃ ገራገር ናት። እንደዚህ ተንኮል የላትም። እንደዚህ ተቅለብልባና ቸኩላ ምናምን ነገር የላትም። እርግት ያለች እርጋታ ልጅ ያላት ልጅ ናት። ብቻ ለማንኛውም አላህ ሂዳያ ይስጣችሁ። እንደዚህ አይነት ተንኮለኞች ሴቶችን አላህ ሂዳያ ይስጣችሁ። ወላሂ በሰው ርዚቅ ላይ የምትቀኑ፣ በሰው ርዚቅ ላይ የሰው ንብረት ላይ አይናችሁ የሚበራ በጣም ምን እንጃ።
በሰው ልጅ ላይ ሸር የምታስቡ ሰዎች ሰው አይደላችሁም። ከምር